ጃገማ ኬሎ ለማንም ነፍጠኛ አልተላላኩም፣ ለኢትዮጵያ ነው የታገሉት። ፊልድ ማርሻል ብርሃኑ ጁላ ፖለቲከኛ አይደለም፣ ንጹህ ሐቀኛ ወታደር ናቸው። ማጣመምም ማስመሰልም አይችሉም። እንኳን ጀዋር ስለ ኢትዮጵያ ሕዝብ ተቆርቁሮ ጻፈ። በቃ ኢትዮጵያዊ ሆኖ ለኢትዮጵያኖች አስቦ ይህን ጽሑፍ ከጻፈ ጥሩ ነው።
እንኳን ስለ ኢትዮጵያ ሕዝብ ተጨነቁ አቶ ጀዋር ማለት ምን ማለት ነው? አቶ ጀዋር አይጨነቅም እንደ ስለ ኢትዮጵያ ሕዝብ?
ከኦሮሞ ፖለቲከኛ ኢትዮጵያ ብሎ መጥራት እኮ ያስገድል ነበር። ማርሻል ብርሃኑ ጁላ ኢትዮጵያን ይመራል ይላሉ አይደለም? ስንት ዓመት ነው እዚህ ሀገር ያገለገለው? 40 ዓመት። እሱ ካልመራ ማን እንዲመራ ትፈልጋለህ? ኦሮሞ ኦሮሞ ማድነቅ እነሱ ጋር ነውር ነው። እነሱ እግር ሲስሙና ወይም ሙሴ ብሎ 16 ዘፈን ሲዘፍኑ ልክ ናቸው። ጦርነት ማስቆም ከሚችሉ ነባር ሰው ውስጥ አንዱ ጀዋር ነው። ስብከት ይሰብኩ ነበረ ፋኖዎች ቆሙ፣ ታቦት አቁሞ። ስለዚህ እነዚህ ቡድኖች ወደ ኦሮሚያ ቢገቡ እኔ ሚኒሶታ የምቀመጥ መስሏል?
ሰላም ጤና ይስጥልን። ይህ አንድ አፍታ ሞጋች የተሰኘው ዝግጅታችን ነው። በዛሬው አንድ አፍታ ሞጋች ዝግጅታችን ማህበራዊ አንቂ የሆነውን መስፍን ፈይሳን ይዤ ቀርቤያለሁ። እስከ ዝግጅታችን ፍጻሜ ከኛ ጋር ሆኑ። መስፍን እንግዲህ ፍቃደኛ ሆነ I think ከአንድ ዓመት አካባቢ ነው መሰለኝ እና ዳግም ተገናኘን። ስለቀረብክ እጅግ በጣም አድርጌ አመሰግናለሁ።
ከኤርትራ ቀጥሎ ማለት ነው።
ከሱ ቀጥሎማ በዙሩ ብዙ ሆናል። ዙሩ ረስማ እዚሁ ከሆነ በኋላ
ኤርትራ ሆነም ተገናኝተን ስለነበረ ከዛ በኋላም እዚህ ተገናኝተናል። እንዴት ነህ?
አለሁ እግዚአብሔር ይመስገን። እንዴት ይዘዋል?
ይኸው
በጣም ጥሩ መስፍኔ፣ እስቲ ቀጥታ ጥያቄን ሰሞኑን እንግዲህ አንድ አወዛጋቢ ነገር ፈጥራል። ከቤተሰቦች እንደወረስክ የተናገርከው ወንቴ ለፊልድ ማርሻል ብርሃኑ ጁላ መሸለምን ተከትሎ የተለያየ ሚዲያዎች የተለያየ ትችትን ሲያቀርቡ እንደነበር ይታወሳል። ፊልድ ማርሻል ብርሃኑ ጁላን በአፋን ኦሮሞ ያኔ ሲቀበሉ በተናገሩ ንግግር ውስጥ መስፍን አንተ ከአንዳንድ የኦሮሞ ፕሮፌሰር ትበልጣለህ ሲሉ ተሰምተዋል። እንዲያው ፊልድ ማርሻል ይህን ንግግር የተናገሩት አንተ በሰጣቸው ሽልማት ከመደሰት ነው ወይስ ሌላ መልእክት ነው ያለው? እስቲ እሱ ነገር ከዛ ብንጀምር ጥሩ ይመስለኛል።
ጥሩ ነው አማኑኤል፣ ይህንን እድል ስለሰጠኝ። ያው ፊልድ ማርሻል ከፊልድ ማርሻል በላይ ሽልማት የለም። የኔ ሽልማት ግን ሊያስደስታቸው ይችላል። በኦሮሞ ፖለቲካ ታሪክ ውስጥ እኔና አንተ እንደምናውቀው እኔም ወደ ትግል ገብቼ በ public media ከዛሬ 14 ዓመት 13 ዓመት በፊት ሳወራ አንድ የኦሮሞ ኢትዮጵያዊ ጀግና ኦሮሞ ማህበረሰብ አያሞግሰውም። ተላላኪ የሚል ታርጋ ለጥፎበት የማንቋሸሽ፣ ዝቅ የማድረግ፣ ሰድቦ ለሰዳቢ የመስጠት ባህል የኦሮሞ ማህበረሰብ ውስጥ የተሳሳተ አስተሳሰብ እየሰረጸ መጥቶ ነበር። እኔ ደግሞ እንደምታውቀው ኦሮሞ ኢትዮጵያዊ ነው። ኦሮሞ ለኢትዮጵያ ሞቷል፣ ኢትዮጵያን ሰርቷል፣ ኢትዮጵያን አድኗል። ኢትዮጵያ ውስጥ ደግሞ በስርዓት ተጨቁኗል። ስለዚህ ትግላችን ኢትዮጵያዊነትን ድና አድርገን ሳይሆን ለኢትዮጵያ የሞቱ ጀግኖች ኦሮሞዎችን በመናቅ ሳይሆን እነሱን አክብረን የተሳሳቱትን አስተምረን ክብር ሰጥተን ነው ጀግና እየወለድን መቀጠል ያለብን እንጂ ለሸማቂ ለኦሮሞ ነፃ አውጪነት ብቻ የታገሉትን የኦሮሞ ጀግኖች እነሱ ናቸው ጀግኖቻችን ካልን የተሳሳተ መስመር ነው የምንይዘው ብዬ ስታገል ነበር። ስለዚህ የዚህ ዋንቴ ዓላማ ከአያቶቼ ቅድመ አያቶቼ ተረክቤ ለዘመናት ከቤተሰብ ከቤተሰብ ተወርሶ የመጣውን ለፊልድ ማርሻል ብርሃኑ ጁላ የሰጠሁት ዋንቴው ለእሳቸው ልዩ ጥቅም ሰጥቶ ወይም ገንዘብ ሆኖ አይደለም፣ መልእክቱ ነው። መልእክቱ ነው። ኦሮሞ ሰው ሲያመሰግንለት እንጂ ራሱ የራሱን ጀግና ማመስገን ባህል እየሳተ መጥተዋል። ስለዚህ ይሄ ማርሻል 40 ዓመት ለዚህ ሀገር ዋጋ ከፍሏል። ያጥፋም ያልማም ስለዚህ የኦሮሞ ጀግና ነው። ከኦሮሞ ቤተሰብ ነው የወጣው። ከኦሮሞ ቤተሰብ ሲወጣ ኢትዮጵያን አገለግላለሁ ብሎ ነው የወጣው። So ኦሮሞ የራሱን ጀግና ዛሬ አገር እየመራ ያለውን አንድ 40 ዓመት ያገለገለ ማርሻል እኔ ካላመሰገንኩ ሰው እንዲያመሰግንልኝ አልጠብቅም፣ ሰው እንዲያከብርልኝ አልጠብቅም። ስለዚህ ሌላው ትውልድ እንዲማር ጀግኖቻችንን appreciate ማድረግ መልመድ አለብን ብዬ ነው ያንን ዋንቴ ለሳቸው ትውልዱን ለማስተማር ያንን የተሳሳተውን የኦሮሞ ጀግኖች በኢትዮጵያ ውስጥ የከፈሉትን ታውቃለህ። እና ጃገማ ኬሎ ሲሞቱ ሌሎች ናቸው ለጃገማ ኬሎ ያለቀሱት እንጂ የኦሮሞ አክቲቪስቶችና ፖለቲከኞች እንኳን ሞተ የነፍጠኛ ተላላኪ ብሎ ሲሳደቡ ነበር። ጃገማ ኬሎ ለማንም ነፍጠኛ አልተላላኩም፣ ለኢትዮጵያ ነው የታገሉት። የኦሮሞ ጀግና ናቸው፣ ሊከበሩ ይገባል። ሌሎችም አሁን ለኦሮሞ ፖለቲካ ሸማቂ የታገሉት ታጋዮች ኦሮሞ ጋር የሚከበሩትን ያህል ለኢትዮጵያ ዋጋ የከፈሉ የኦሮሞ ጀግኖች ስማቸው የኦሮሞ ፖለቲከኞች ጋር አይነሳም። ያ የተሳሳተ ትርክት ስለሆነ ይሄን ሰብሬ መውጣት አለብኝ፣ ትውልዱን መማር አለበት ብዬ ነው ለማርሻል ይሄንን ስጦታ።
ስለዚህ ለፊልድ ማርሻል አንተ የሸለምከው ፊልድ ማርሻል ለኢትዮጵያ አንድነትና ለኢትዮጵያ በከፈሉት መስዋዕትነት ነው ማለት ነው ወይስ ከኦሮሞ ስለወጡ?
No፣ ለኢትዮጵያ የከፈሉት መስዋዕትነት፣ ኦሮሞም ለኢትዮጵያ የከፈለውን የምንከፍለውን ዋጋ appreciate እንዲያደርግ ስለምፈልግ ነው።
መልካም፣ እንግዲህ ካነሳ አይቀር እስቲ ላንሳ። ይሄ አመለካከት አሁንስ ወይ ተለውጧል ወይ? ድሮም ይኸውልህ ትዝ ይለኛል አንተ የምታነሳው ነገር ነበረ፣ ስለነ ጎበና ዳንጨውን አስመልክቶ የምትናገር ነገር ነበረ። ብዙ ኦሮሞ ጋር ግን ተቀባይነት የለውም ያ ንግግር። ዛሬስ ለውጥ መጥቷል በእንደዚህ አስተሳሰብ ላይ?
ይኸውልህ አማኑኤል፣ የዛሬ 13 ዓመት እኔ ጎበና ነኝ ብዬ ተናግሬ ነበረ ሚዲያ ላይ እዛ ማለት ነው። በፖለቲካ አመለካከታቸው ጥራዝ ነጠቅ የነበሩ ሚኒሶታ የሚኖሩ ኦሮሞዎች ጎበናን ያገኙን ያክል እኔን ለመግደል ይፈልጉ ነበር። ይሄ የተሳሳተ ትርክት ነው። የተሳሳተ የተሰጣቸው መልእክት ነው። ጎበና ሁለት ስራ ሰርተዋል። ጨቁነዋል፣ አገር አቆይቷል። ስርዓቶች እንደዚህ ናቸው። ያ የጨቆነውን የጎበናን ስህተት አስወግደን የጎበናን ጀግንነት ደግሞ ትውልዱ ከውስጡ መውሰድ አለባቸው። ትናንት የምታስታውስ ከሆነ እኔና አንተ ኤርትራ ሆነ እኔ ሚኒሶታ ሆኜ በሚዲያ የምናወራ ስለነበር ከኦሮሞ ፖለቲከኛ ኢትዮጵያ ብሎ መጥራት እኮ ያስገድል ነበር። እዚህ ኦፒዲኦ ውስጥ ያሉትም ራሱ አይጠሩም ኢትዮጵያ ብሎ፣ መለስም አይጠራም። እንኳን የኦሮሞ ትውልድ ሺ ሀገር ነው የሚሉት።
ስለዚህ አሁን ማለት ነው አሁን አንተ በአንተ ግምገማና ባየው መከላከያ አካባቢን ፊልድ ማርሻሉን በአንተ ግምገማ እንዳው የነበረው ይሄ ዝም ብሎ ብሔርተኝነቱ ጎጠኝነቱ ቀርቶ ኢትዮጵያዊነቱ የለመለመ ነው የምትለው አሁን ባለው ሁኔታ?
100% መጥቷል ባልልም ከነበረው የተሳሳተ ትርክት የተሰጣቸው የፖለቲካ መስመር ስህተት አሁን መዓቶቹ ዛሬ እኮ ድሮ መከላከያ ለኢትዮጵያ የሚሞት የኦሮሞ ልጅ አያገኝም ነበር። በወያኔ ዘመን አይገቡም ቢሞቱ የኦሮሞ ወጣቶች አንዳንዶቹ ካልሆኑ በስተቀር። አሁን የአገር መከላከያ ሰራዊት ጥሪ ሲያደርግ ትልቁን ወጣት ወደ መከላከያ የሚሳተፈው ከኦሮሚያ ክልል የሚወጡ ልጆች ናቸው። ይሄ ለውጥ ነው፣ አገራችን ነው ብለው መቀበል ጀምረዋል።
ግን እሱ ላይ አንዳንድ ሰዎች የሚያነሱት ትችት አለ። ምንድን ነው? በአብዛኛው ኦሮሞ በአሁኑ ሰዓት የአገሪቷን እየመራ ያለው ኦሮሞ ነው ከሚለው ስሜት ነው እንጂ እውነት ስለ ኢትዮጵያዊነት ቆርቆሮ አይደለም የሚሉ ሰዎች አሉ። ለእሱ ምን መልስ አለ?
አማኑኤል፣ ትናንት እናፍርስ ከሚሉ ኦሮሞዎች ኢትዮጵያን የሚመሩ ኦሮሞዎች 100% እንዲኖሩ ነው የምፈልገው እኔ። ትናንት ኢትዮጵያን አታፈርሱም ብለን ነው የታገልናቸው። ኢትዮጵያን እናፈርሳለን ብለው ሲፎክሩ እኛ ቆመን እናንተ ኢትዮጵያን አታፈርሱም አናታችሁ ይፈርሳል ብለን በሚዲያ ላይ ወንድሞቻችን ፊት ለፊት ቆመን ደረት ሰጥተን ተጋፍጠናል። ዛሬ ደግሞ ኢትዮጵያን የሚመሩ ኦሮሞዎች በዙ ቢባል ደግ አረጉ ነው የምለው እኔ፣ ትናንት ከታገልኩለት ዓላማ ማለት ነው።
ስለዚህ ትናንትና ዋና ዓላማው የነበረው ኢትዮጵያውን የኔ ነው ብሎ ተቀብሎ ኢትዮጵያን መምራቱ ነበረ
ነበረ። ትናንትና ትፍረስ ነበረ የሚሉት። ዛሬ ኢትዮጵያን የሚመራ ኦሮሞ ሲያዩ ደማቸው አይን የሚለብስ ካለ ይችላል። ምክንያቱም ኦሮሞ ኢትዮጵያ ውስጥ ትልቅ ህዝብ ነው። በቁጥር ከለካው ሲሞትም ትልቅ ህዝብ ነው፣ ሲመራም ትልቅ ህዝብ ነው መሆን ያለበት። ሲሞት ትልቅ ህዝብ ሆኖ ሲመራ ትንሽ ህዝብ መሆን አለበት ብሎ የሚያምን ሰው ከሆነ ለእኔ አሽከሩንልኝ ነው። እኔ ደግሞ የታገልኩበት ዓላማ የኦሮሞ ህዝብ እንደ ማንኛውም ሰው፣ ማርሻል ብርሃኑ ጁላ ኢትዮጵያን ይመራል ይላሉ አይደለም? ስንት ዓመት ነው እዚህ ሀገር ያገለገለው? 40 ዓመት። እሱ ካልመራ ማን እንዲመራ ትፈልጋለህ? ይልማ መርዳሳ አየር ኃይል ይመራል አይደለም? ከሱ በላይ አየር አብራሪ አለ፣ የተዋጋ አለ፣ ያስተማረ አለ። ማምጣት ነው። እከሌ እያለ ነው እከሌ የመራው ቢሉኝ እኔ ለምንድን ነው በብሔርተኝነታቸው ነው እዚህ ቦታ ላይ የተቀመጡት እላለሁ። ያገለገሉት እውቀታቸው፣ አየር ኃይል እኮ ከጫካ ከመጣ ሽፍታ ወታደር ነበረ። አየር ኃይል አይሮፕላንና መኪናን ለይቶ በማያውቁ መሪዎች ሲመራ ነበረ።
መልካም መስፍን፣ እስቲ ከዛ ሳንወጣ እቺ ጉዳይ ላይ እንመለስና ፕሮፌሰሮች ሊሉ የፈለጉበት አሁን እንግዲህ አንተ በምትናገረው ደረጃ ፊልድ ማርሻሉ እነዚህ የተቀንጣይ ሀሳብን የሚያራምዱትን ሊተቹ ፈልጎ ነው ማለት ነው።
ምክንያቱም ያኔ ኦሮሞ የኢትዮጵያ አገር ነው ብዬ ስከራከር ኢትዮጵያ ጎረቤታችን ነበረች ሲሉ ነበረ። ዛሬ ግን እንደዛ ያሉ ፕሮፌሰሮች ኢትዮጵያ ሀገራችን ናት ብሎ ስልጣን ይዘዋል። አየ፣ ከነዛ ትናንትና ኢትዮጵያ ጎረቤታችን ናት እንጂ አገራችን አይደለችም ብሎ ሲከራከሩና ፖለቲካ debate ያደረጉ የነበሩ ፕሮፌሰሮቻችን ለውጡ ሲመጣ ያችኑ አገር አገራችን ነው ብሎ ስልጣን ይዘውባታል።
ግን
ስለዚህ ከነሱ እኔ ፕሮፌሰር ነኝ ማለት ነው።
ስለዚህ እነሱ አሁን የፖለቲካ ጨዋታ ተጫውቶ ስልጣን ለማግኘት ነው ወይስ ልክ እንዳንተ ግን ኢትዮጵያ ኦሮሞ ለኢትዮጵያም አገሩ ነው የሚለውን ነገር አምኖ ነው?
እንግዲህ ይኸውልህ፣ majority እያመነ ሲመጣ minority እያፈረ ይመጣል። ስለዚህ የኢትዮጵያ ፖለቲካ ውስጥ ኦሮሞ በምን role ነው ፖለቲካ መጫወት ያለበት የሚለውን ሲያስብ በኢትዮጵያዊነት ውጤት እንደሚያገኝ ገብቷቸዋል። ምክንያቱም ይሄ ህዝብ መገንጠልም ማስገንጠልም አይችልም። ትልቅ ህዝብ ነው። ኢትዮጵያን በመምራት ደረጃና በማስተዳደር ደረጃ ይገባኛል ቢል ያምርበታል። ሌሎችን ዲሞክራሲያዊ ስርዓት ገንብቶ የራሱንም ሳይሰጥ የሌሎችንም ሳይቀም እኩል የሚኖርባትን ኢትዮጵያ መገንባት አለበት ብሎ አብዛኛው ኦሮሞ እያመነ ስለመጣ፣ በጠቅላይ ሚኒስቴሩ ይሄ አስተሳሰብ እየተቀነቀነ ስለመጣ ሌሎቹ ሳይወዱ ወንበሯንም ፍለጋ ይሁን አስተሳሰባቸውም ተቀይሮ ይሁን ወደዚህ ቦታ ተስቦ መጥተዋል ማለት ነው።
በጣም ጥሩ። እንግዲህ አሁን ያሉት ወደ ስልጣን የመጡት ይህን አመለካከት ተቀብለዋል። አብዛኛው ደግሞ ሌላው እንኳን ዝም ብሎ ተዘንቆም ቢመጣ core ኡ center ኡ ይህን ሀሳብ ተቀብሏል የሚለውን ነገር ነው አንተ ይህ ከሆነ እውነት ለኢትዮጵያ ዋጋ የከፈሉት ቅድም እንዳነሳ ናቸው አይነት እንደነ ጎበና ዳጬ፣ እንደነ ማናቸው ጀነራሉ ቅድም ያነሳቸው ለእንደነዚህ አይነት ሰዎች ለምንድን ነው እውነት አንድ ማስታወሻ ነገር እንኳን ያልተደረገ በዚህ ሀገር ውስጥ?
100%።
እውነት ይሄ ያ አስተሳሰብ ልክ አይደለም። በቃ በነበረው ስርዓት ውስጥ ኦሮሞ አገርንም ገንብተዋል፣ እንደ ማንኛውም ማህበረሰብ ደግሞ ተጨቁኗል፣ በስርዓት ተጨቁኗል የሚለው አመለካከት የያዙ ሰዎች ከሆኑ ለእነዚህ ትልቅ ታሪክ ለሰሩ፣ እንግዲህ ሌላ ሀገር ቢሆን ኑሮ ጎበና ዳጬ founder of Ethiopia ተብሎ ትልቅ ሐውልት ይሰራለት ነበር። ለምንድን ነው ግን እዚህ ሀገር ውስጥ ይህ ነገር ያልሆነ? እነዚህ ሰዎች እውነት ይህ አመለካከት ደረጃ ላይ ደረሱ ከሆኑ።
ጥሩ ነው አማኑኤል። ይኸውልህ አንዳንድ ጊዜ ሰዎች ይሉንታ የሚባል ነገር አለ። ትናንትና አማኑኤልን ፈሪ ብዬ ስሳደብ ኖሬ ዛሬ ተመልሼ ጀግና ቢል ሰው ምን ይለኛል? እውነታውን ተቀብሏል። አማኑኤል ጀግና እንደሆነ አምኗል። ግን ትናንትና በምላሱ ፈሪ ነበር ብሎ ሲሰብክ ከቆየ በአንድ ጊዜ ያንተን ጀግንነት ደግሞ በአደባባይ ወጥቶ ለመናገር shame ይዛቸዋል። አሁን ጎበናን የሚሳደብ ሰው በሚዲያ ላይ አታይም። አሁን የሆነ ነገር ስትናገር ይሄ ጎበና ነው ይለዋል ድሮ። አየህ፣ አሁን ያ ንግግር ቀርቷል። ለጎበና መጽሐፍ ተጽፏል። አሁን መጽሐፍ ተጀምሯል። I hope አንድ ቀን የጎበናን ጀግንነት፣ የጎበናን አገር መስራችነት፣ አየ፣ ትናንትና miss ያደረግነው ቦታ ነው። ዛሬ የኦሮሞ ጠል ፖለቲከኞች ኢትዮጵያን እኛንን የሰራናት የሚሉን፣ እኛ ኢትዮጵያዊ አይደለንም የሚል የኦሮሞ ፖለቲከኞች የተሳሳተ ትርክታቸው ዛሬ እነዛ ኢትዮጵያ የኛ አይደለም የሚሉ ፖለቲከኞች ፊት ለፊት ወጥቶ ኢትዮጵያን እኛ ነን የሰራ ነው የሚሉትን ኦሮሞ ጠል አስተሳሰብ ያላቸው ፖለቲከኞችን መጋፈጥ ያመማቸው ለዚህ ነው። እኔ ግን እጋፈጣለሁ። ለምን? ትናንትና ኢትዮጵያን ጎበና ነው የሰራት ብዬ ስለተናገርኩ። ዛሬ አንድ ሰው መጥቶ እኔ ፊት ቆሞ ሚዲያ ላይ ኢትዮጵያን ማን የሰራት ቢለኝ ትናንትና እያንዳንዱ ዛሬ ጽንፍ የረገጠ ፖለቲከኞች አንተም እኔም አብረን ነበር። ኢትዮጵያ ውስጥ በየስርዓቱ 70% ኦሮሞዎች ነበሩ ብሎ ነበረ debate ሲያደርጉ የነበረው። ዛሬ ቢክዱም ማለት ነው። ለታሪክ ግን ተመዝግቦ ስላለ አዎ ብያለሁ። እኔ የሰሩት ጀግንነታቸው አለ፣ ያጠፉት ጥፋታቸው ደግሞ አለ ብዬ ነው accept ያደረኩት። ጥፋታቸውን ትውልድ እንዲያስቀር፣ ጀግንነታቸውን ግን ትውልድ እየተረከበ እንዲሄድ ነው የሰበኩት። ዛሬ ላለው ፖለቲካ ተጨባጭ ሁኔታ የጎበና ጀግንነት በአንድ ሌሊት ተቀይሮ ትናንትና በሰደቡ ጣፋቸው መልሶ ጀግና ማለት ስላፈሩ እንጂ ከጊዜ በኋላ ከኋላ የሚመጣ ትውልድ ነገሮችን እየተገነዘበና ፖለቲካው እየተረዳ ሲመጣ ጎበና እንደ ስርዓት ጨቋኝ ስርዓት ቢመራም እንደ ጀግና ደግሞ ጀግና ነው ብዬ ነው የማስበው እና ይስተካከላል የሚል እምነት ነው ያለው።
በጣም ጥሩ። እንግዲህ እዚህ ርዕስ ላይ መጨረሻ ጥያቄ ላንሳ እስቲ። ይህን ሽልማት አንተ ስታቀርብ ፊልድ ማርሻል ባደረጉት በአፋን ኦሮሞ ባደረጉት ንግግር ውስጥ አንዳንድ ሰዎች የሆነች ነገር ነጥሎ ለዛውም ያለ አውዱ ምንድን የሚል ነገር አመጡ መሰለ። ኦሮሞ አገር እየመራ ስለሆነ ኦሮሞም የሚቃወም ሰው ካለ፣ ኦሮሞ ካለ እሱ ባንዳ ነው ብለዋል ፊልድ ማርሻል የሚል ነገር አነሱና ምናልባት በዜና መልክም አንተም አይተህ ሊሆን ይችላል። አንድ ኢትዮ ፎረም የሚባል ሚዲያ ሲያቀርብ አይተናል። እኔ ደግሞ አዳመጥኩ በአፋን ኦሮሞ እሳቸው የተናገሩት። ልክ የኢትዮጵያ ጥቅም ላይ የሚደራደር ኢትዮጵያዊ ካለ የኢትዮጵያ ባንዳ እንደሚባሉ የኦሮሞ ጥቅም ላይ በተቃራኒ የሚቆም ካለ ባንዳ ነው የሚል ነገር ነው ያነሱት። እና ለምንድን ነው ይሄ ሀሳብ በዚህ ደረጃ የተለየ ሀሳብ? ብዙ ጊዜ እንሰማለን። እዚህ ትግራይ አካባቢ ነው ያለው የጫወታ፣ አንድ ሰው ከህወሓት አስተሳሰብ ውጭ ካለ ባንዳ ይላሉ። ነገር ግን ይሄኛው በዚህ ደረጃ አይደለም የቀረበው። በእንደዚህ ደረጃ አጣሞ ለማቅረብ የተፈለገበት ምክንያቱ ለምንድን ነው?
ያው ለአማኑኤል የእኔ target እዚህ ጋር ነው ግብ የመታልኝ። ምክንያቱም ኦሮሞ ኦሮሞ ማድነቅ እነሱ ጋር ነውር ነው። እነሱ እግር ሲስሙና ወይም ሙሴ ብሎ 16 ዘፈን ሲዘፍኑ ልክ ናቸው። ማንም ከዛ ውስጥ quote አድርጎ አውጥቶ የተቸ ቡድን የለም። ፊልድ ማርሻል ብርሃኑ ጁላ የተናገሩት አብዛኛው ንግግራቸው እኔ ከዚህ በፊት ስታገል እንዲህ ነው ያልከው፣ እንዲህ ነው ያልከው፣ እንዲህ ነው ያልከው፣ አንተ ኢትዮጵያዊነትህን አቀንቅነህ ኦሮሞ ግን ኢትዮጵያ ውስጥ አልተጨቆነም አላልክም። ይሄ የኔን የታገልኩባቸውን ትግል ሀሳቤን ነው approve ያደረጉልኝ እንጂ ብዙም ወሬ አላወሩም። መጨረሻ ላይ ምንድን ነው ያሉ? በኢትዮጵያና ለኦሮሞ ጥቅም ላይ የሚታገል፣ የሚቃወም ወይም ጥቅም ፊት የሚቆም እሱ ባንዳ ነው ያሉት እንጂ ሌሎችን ኦሮሞ ባንዳ ነው ብለዋል ብለው ነው ዜናውን ያቀረቡት።
ዜናው ምለው ምንድን ነው የሚለው ዜናው? ኦሮሞ ሀገር እየመራ ስለሆነ ኦሮሞ ይህን ስርዓት የሚቃወም ባንዳ ነው ለምንድን ነው ማጣመሙ ታዲያ የተፈለገበት ምክንያት?
አላሉም እሳቸው።
እሱ ነው።
ያው ኢትዮ ፎረም የሚባለው በሬ ወለደ ብሎ የውስጥ ምስጢር አገኘው ብሎ የሚተረተር ሚዲያ ነው። የተወለደው ደግሞ በወያኔ ድምፀት ነው። የነሱ ልጆች ስለሆነ የወያኔ ፖለቲካ ደግሞ እንደዚህ ነው። አንተ ወደ ቀኝ ስትሄድ ወደ ግራ ሄደዋል ብሎ ዜና የሚሰሩ እንትን ናቸውና ያችን ቃል መጠቀማቸው እውነት ማርሻል ብርሃኑ ለኦሮሞ እንዲህ ብለዋል ብሎ ዩቱባቸውን ለመሸቀል የተጠቀሙበት እንጂ reality ኦሮምኛ የሚሰማ የኦሮሞ ሕዝብ እንደውም ልንገርህ፣ በዚህ ጉዳይ ላይ በፖለቲካ አስተሳሰቤ እንኳን ሲጠሉኝ የነበሩ ኦሮሞዎች ትክክለኛ ስራ ነው የሰራው ብሎ ነው ያመሰገኑ። አዎ፣ በፖለቲካ ባንግባባም ጀግኖቻችንን እኛ appreciate ካላደረግን ሰው መጥቶ ጀግና ብሎ እንዲያመሰግንልን መጠበቅ የለብንም ያለው ሺዎቹ ኦሮሞዎች ናቸው። እንደውም እና እኔ mission ኤ በጣም ለጠላቶቼም ለወዳጆቼም በዚህ ሽልማት ግብ መትቼበታል።
ምንድን ነው መሰለህ፣ አንዳንድ ሰዎች ምን ያነሳሉ መሰለህ፣ እንግዲህ ይሄ ኢትዮ ፎረም የሚባለው ሚዲያ ያው እንደሚታወቀው ብሔር ከብሔር ሲያጋጩ የኖሩ ከኖሩ ሚዲያ ውስጥ የተወለዱ ናቸው። ይህንን የሚባለው ሰበር ዘበር ዜና ብሎ አማራና ኦሮሞ ተፋጁ የሚል ዜና ሰሩ የነበሩ ልጆች ናቸው። አንዳንድ ሰዎች ይህን ያነሱና ምናልባት ፊልድ ማርሻል መስፍንን አንተ ያልከው ልክ ነው፣ ኦሮሞ ተገንጣይ መሆን የለበትም፣ ኦሮሞ የአገር ምሰሶ ነው፣ ኦሮሞ ኢትዮጵያን የገነባ ነው ብሎ መመስከራቸው ይሄ ከዘረኝነታቸው ጋራ እነዛ ከወያኔ ዘረኝነት ላይ ችግር የሚፈጥር ነገር ስለሆነ ነው አጣሞችን ነገር ያቀረቡ የሚል ነገር የሚያነሱ
ነው የተጠቀሙበት። እሳቸው በቅንነት ከፊልድ ማርሻል ብርሃኑ ጁላ ፖለቲከኛ አይደሉም። ንጹህ ሀቀኛ ወታደር ናቸው። ማጣመምም ማስመሰልም አይችሉም። ሲናገሩ የትኛውም interview ያቸው ላይ እውነትን እውነት ነው የሚሉት፣ ውሸትን ውሸት ነው የሚሉት። ይሄ እንደ ፖለቲካ ቅመም ጨምሮ ማውራት እንኳን ባህል የላቸው። እዛ ጋም የተናገሩት ንጹህ ለኢትዮጵያ ያላቸውን ፍቅር፣ ኦሮሞም ልክ እንደሳቸው ለኢትዮጵያ መታገል አለበት ከሚል እሳቤ ያነሱት እንጂ የትኛውንም አካል ለማንቋሸሽ ወይም ለመጣል ያደረጉት አንድም ንግግር የለም። ኢትዮ ፎረም ግን ስራው ስለሆነ የሚፈልጉትም እችን ስለሆነ ይሄም ደግሞ የኦሮሞ ሰው ስለሆንኩኝ እኔ ሌላ ሰው መጥቶ ሌላ ብሔር ከሌላ ቋንቋ ተናጋሪ ፊልድ ማርሻል ብርሃኑ ጁላን ቢሸልም ኖሮ እችን ዜና ኢትዮ ፎረም አይሰራትም።
መልካም። እስቲ ወደሚቀጥለው ጥያቄያችን ከዚህ እንውጣና ሰሞኑን አቶ ጀዋር አንድ አጠር ያለች መጣጥፍ የኢትዮጵያ ሁኔታ በተመለከተ በማህበራዊ ገጹ ወይ ደግሞ በፌስቡክ ላይ የለጠፈው ነገር አለ። አንዳንድ ወገኖች አቶ ጀዋር ትክክል ነገር ነው የገለጹት፣ ዜጎች በኑሮ ውድነት መኖር እያቃታቸው ነው፣ ገበሬውም ቢሆን በጦርነት ምክንያት ምርት ማምረት አልቻለም። ይህ ነገር መፍትሄ በጊዜ ካልተሰጠው አገሪቷ ወደ አደገኛ ቀውስ ውስጥ ይከታል ሲሉ የሚከራከሩ እንዳሉ ሁሉ ሌሎች ወገኖች ደግሞ በኢትዮጵያ ሕዝብ ላይ አቶ ጀዋር የፈጸሙትን በደልን ይረሳ ዘንድ በህዝቡ ስስ ልብ ውስጥ የገቡ ድጋፍን ለማግኘት ያደረጉት ስትራቴጂካዊ የሆነ አካሄድ ነው የሚል ግምገማ የሰጡ ሰዎች አሉ። እንደው በአንተ እይታ አቶ ጀዋር ሰሞኑን ያቀረቡት ትችት እንዴት አየህ? እስቲ በተለይ ስለ ኑሮ ውድነቱና ስለ ከተማው ማማሩና ህዝቡ መጠውለጉን መንግስት ባለስልጣኖች መፍዘዛቸውን ተናገሩትን ነገር እንዴት አየህ እስቲ?
እንግዲህ በዚህ አጋጣሚ ጀዋርን ባለበት ሰላም ብየዋለሁ። እኔና ጀዋር በፖለቲካ አመለካከታችን እንደምታውቀው አራምባና ቆቦ ነን። አሁን ጀዋርዬ የመጣበት ቦታ ላይ ሁለት ነገር እታዘባለሁ። አንደኛ አትርሱኝ የሚል ከፖለቲካ ውስጥ አለው። የሆነ ጠብ ካረኩ የኔ ድምፅ መንጫጫት ይችላል የሚል እምነት አለው። ያን ተጠቅሞበታል። ሁለተኛ እንኳን ጀዋር ስለ ኢትዮጵያ ሕዝብ ተቆርቁሮ ጻፈ። በቃ ኢትዮጵያዊ ሆኖ ለኢትዮጵያኖች አስቦ ይህን ጽሑፍ ከጻፈ ጥሩ ነው። ነገር ግን ኦቦ ጀዋር ያነሱባቸው ነጥቦች ኑሮ ውድነት ኢትዮጵያ መንግስትም አልካደም፣ ዓለም ላይም ነው ኑሮ ውድነት ያለው። ነገር ግን እሳቸው የሳቱት ምንድን ነው? የኑሮ ውድነቱን የተሰራ ልማትን ያጣጣሉበት፣ የተሰራ ልማትን አጣጣሉበት። ይሄ ልማት ለህዝባችን ጥሩ ነው። በዚሁ መሰረት ደግሞ ኢኮኖሚውን ተጠቃሚ የሚያደርግበት መንገድ ላይ ይሰራ ቢሉ ጥሩ ነበረ። አዲስ አበባ ውስጥ የተሰሩ መሰረተ ልማቶች የገቢ ምንጭ ናቸው። ብልጭልጭ ነገር ብቻ አይደሉም።
መስፍን፣ እስቲ ቆይ አንዴ ላስቁምህ። እንኳንም ስለ ኢትዮጵያ ጻፉ፣ እንኳን ስለ ኢትዮጵያ ሕዝብ ተጨነቁ አቶ ጀዋር ማለት ምን ማለት ነው? አቶ ጀዋር አይጨነቅም እንዴ ስለ ኢትዮጵያ ሕዝብ?
አቶ ጀዋር መጀመሪያ የነበራቸው አቋም ኦሮሞን አድኜ ነው ኢትዮጵያዊ መሆነው የሚል ፖለቲካ ትርክት ነበራቸው። ያንን ይቅርታ ለኢትዮጵያ ሕዝብ እንዲህ የነበረኝ የፖለቲካ እሳቤና አመለካከቴ wrong ነበር። አሁን ከታሰርኩ በኋላ ጥሩ የ120 ሚሊዮን ኢትዮጵያዊ ፖለቲከኛ ሆኛለሁ። ሐሳቤን ከዚህ ነው የምትቀበሉኝ፣ ከዚህ አመለካከት ነው የምትቀበሉኝ ብላቸው ጥሩ ነበር። የጀዋር የፖለቲካ track record መላ ኢትዮጵያ ሚሊዮን ኢትዮጵያ ህዝቦች ጋር ምንድን ነበረ? ምን ነበረ? Track record ህን እኮ ነው ሰው የሚያይ፣ አመጣጥህን። ልሸነግለኝ ነው እውነት ስለ ኢትዮጵያ መራብና መጨነቅ ለእኔ አስበ ነው የሚሉ comment ኦች ታያለህ አይደለም? እነዛም በሙሉ የሚያሳምን የመጀመሪያ የመጣበት የፖለቲካ track record ኡን ማስተካከል ነው መጀመሪያ የሚገባው። እሱን ሳስተካክል አማኑኤልን ከገደለ በኋላ ስለ አማኑኤል መልካም ነገር ቢጽፍ ማን ይሰማዋል?
አሁን እኮ ምን መሰለህ፣ ሁሉም የብሔር ኃይል የነበረው ዛሬ ኢትዮጵያዊ ነኝ ሲል እኮ ማንም ማንን ይቅርታ ጠይቅ አልተባለም እኮ። ሁሉም እኮ የነበረው በአብዛኛው ለምሳሌ አሁን ያሉት ራሱ ትላንትና ኦፒዲኦ ውስጥ እያሉ የብሔር ኃይሎች ነበሩ አይደል እንዴ? ወደዚህ ወደ ኢትዮጵያዊነት ሲመጡ ይቅርታ ጠይቅ፣ ይቅርታ ሳትጠይቅ ይህን ነገር አትናገርም አልተባሉ። ለምንድን ነው ይህን ሀሳብ ለአቶ ጀዋር የምናቀርበው?
ለአቶ ጀዋር የማነሳው አቶ ጀዋር በጣም figure ፖለቲከኛ ናቸው። ብዙ ተከታይ ያላቸው ሰዎች ናቸው። አንተ አንድም ማህበረሰብ ሰብከ የሆነ ባቡር ውስጥ አስገብተ ሹፌር መድበለት አንተ ብትወርድ የሄዱትን ሰዎች ሳታመጣ አንተ ብትቀር ምን ትጠቅማለህ? በጀዋር ፖለቲካ ትርክት እኮ ብዙውን ሰው ከኦሮሞ መስመር አሳስቶ wrong way አሳፍሯል።
ቆይ መስፍን፣ አይ ትላንትና እንደዚህ ስላለ ዛሬ ያለውን ችግር መናገር አይችልም እንዴ?
ችግሩን መናገር ይችላል።
ለምሳሌ እኮ እዚህ ከተማ ውስጥ እኮ እሺ እንበለው እስኪ እሺ፣ አቶ ጀዋር የሚመለከተው ስለ ኦሮሞ ፖለቲካ ብቻ ነው ብለን እንኳን ብናስብ፣ እሱ አላለም፣ ግን እንደዛ ብለን እንኳን ብናስብ አዲስ አበባ ውስጥ እኮ ኦሮሞም አለ አይደል እንዴ? ስለዚህ ስለ አዲስ አበባ ውስጥ በኑሮ ስለሚሰቃዩ ኦሮሞ መናገር አይችልም እንዴ?
መናገር ይችላል። ይኸውልህ መናገሩ ላይ አይደለም የጀዋር ስህተት። የተሰራውን ልማት በቅንነት አድንቆ እንደ ቅን ሰው ከመጣ፣ እንደ ፖለቲካ ሹርድ ባይመጣ ኖሮ እንደ ቅን ኢትዮጵያዊነት እንደሚያሳስበው ሰው ከሆነ መጥቶ አዲስ አበባ አይቼ ነው አለ አይደለም? ታዲያ መከራን ብቻ ነው እንዴ አንተ የምታየው?
ከተማው እኮ አምሮ መንገዱ እኮ ጥሩ ነው ብሏል እኮ። ነገር ግን ሰው በኑሮ ተጎሳቅሏል፣ ደስታ ጠፍቷል። ትላንትና ጥሩ ኑሮ የሚኖሩ ጥሩ ኑሮ የሚኖሩ ነበሩ ሰዎች ዛሬ መኖር አቅቷቸዋል። በመሰረቱ ሰው በኑሮ እንደተጎሳቆለ አንተ ታምናለህ?
በደንብ በደንብ።
እሺ።
ኑሮ ውድነት አሁን በዚህ ስርዓት የመጣ መከራ አይደለም፣ ሲራገፍብን የመጣ ጭነት እንጂ አሁን ዛሬ ነው በሆነ ስርዓት መካከል የፖለቲካ ግሽፈት የኢኮኖሚ ግሽፈት ደርሶብን አይደለም። ሸክም ነው የመጣብን።
ግን እኮ መስፍን ቆይ ቆይ ግን መስፍን በተለይ አሁን እየተካሄዱ ካሉ ጦርነቶች ጋር ተያይዞ ማለት ነው፣ አሁን ትልቁ ጦርነት የአንድ አገር ኢኮኖሚ አድካሚ ጦርነት ነው። የሰሜኑ የትግራዩ ጦርነት አለ። አሁን በአማራ ውስጥ የሚካሄድ አለ። በዚህ በኦሮሚያ ውስጥ ከሸኔ ጋር የሚካሄድ አለ። ይሄ ሁሉ ዶላርን ነው የሚወስደው። ምን ይሄ ሲወርድ ሲዋረድ የመጣ ነገር አይደለም ብለን እንዴት ነው መከራከሪያ ሀሳብ ልናቀርበው የምንችለው? ይሄ ጦርነት ባይኖር ኖሮ
አማኑኤል እሱ ጋር ልመጣልህ ነበረ እኮ። ጦርነት ይቁም ነው ያለው ጀዋር አይደለም? ጦርነት ማስቆም ከሚችሉ ነባር ሰው ውስጥ አንዱ ጀዋር ነው። ጦርነት ጫካ ያለው መንግስትን አሸንፎ ይቁም ከሆነ እሱ ተዋጊ ፖለቲከኛ ነው። ጦርነት ኢትዮጵያን እየጎዳ ካለ ግን ከጫካ የሚተኩሱትን ተኳሾችን አቁሙ፣ እናንተ የምትታገሉለት ህዝብ በኢኮኖሚ ደቋል፣ ኑሮ ገሏቸዋል። ስለዚህ ነፃ የምታወጡት ህዝብ በኑሮ አልቋልና ጦርነቱን አቁሙ ብሎ ግንባር ቀደም ወጥቶ ተዋጉ ብሎ እንደሰበከ ሁሉ አትዋጉ ብሎ መስበክ ይችላል ጀዋር። አየ ከኋላ ለራስ እሳት እየለኮስክ ጦርነቱ ይቁም ማለት ለይምሰል የምታደርገው ፖለቲካ ነው።
ግን እኮ እሱ የሚለው እኮ ለሁለቱም ወገን ነው።
በተለያየ ጊዜ የሚለው ምንድን ነው የሚለው?
መንግስት ምን ማድረግ ነበረበት?
ሁለቱ በንግግር ችግራችሁን ፍቱት ይላል።
ንግግሩ አንተ ከጫካ ነው ያለው፣ ያንተ ንግግሬ ያንተ ወንበር ነው ካለህ አንድ ጫካ ያለ ሰው አንተ ወንበርን ሰጥተህ ትነጋገራለህ?
እሱ አይሆንም።
ጫካ ያሉ ይኸውልህ፣ በሰሜንም ያለ በደቡብ ለህዝባቸው መልካም ፖለቲካ ዲሞክራሲ ስርዓት ለመዘርጋት ይሄ መንግስት እንኳን ቢያመጣ እሰየው ብለን እንቀበላለን ብሎ ሳይሆን እኛ ወንበሯ ላይ መተን ነው መልካም ዲሞክራሲ ስርዓትና ኢኮኖሚ የሚሻሻለው ብሎ ነው የሚያምኑት። ስለዚህ መንግስት ሲነጋገር ስልጣን ለማስረከብ ከሆነ በጠመንጃ ነው የምትረከበኝ። በንግግር ስልጣን አስረክበኝ ካልከኝ እንዴት ነው ስልጣን ሊያስረክብህ ንግግር ያስፈልጋል የምትለኝ?
አይ እሱ እኮ ምን አለ ምን አይነት ነገር አለ መሰለህ፣ አሁን ብዙዎቹ ልክ አንተም የምትኖርበት አሜሪካ ሀገርም የምታቀርበው የተለያየ ጊዜ የምታቀርበው ነገር genuine የሆነ ንግግር ውስጥ ግቡ። ይሄ ማለት ምንድን ነው? አንዱ አንዱን በብልጠት እንትን የምልበት ነገር ሳይሆን በቃ ሁለቱም ችግር ችግር መሆኑን ተቀብሎ ያኛውን ማሸነፍ አለመቻሉን ይሄኛውን መደምሰስ አለመቻሉን ተቀብሎ ከዛ መልስ ያለው ንግግር ላይ በምንድን ነው ይህን ችግር በሰጥቶ መቀበል መፍታት መቻል አለባችሁ፣ ከግትርነት መውጣት አለባችሁ ሁለቱ ወገን የሚል ሀሳብ ነው የሚያቀርቡት። ይሄ አይሻልም ወይ? አሁን ለምሳሌ እንግዲህ ጦርነቱ ይሄን ሁሉ ችግር አመጣ አይደል? አሁን የምንነጋገርበት ኑሮ ውድነት እውነቱን እናውራ ከተባለ ጥቂት ዘራፊ ብቻ ነው እንጂ እንደ ልቡ እየኖረ ያለው ሰፊው ኢትዮጵያ ሕዝብ በስቃይ ነው የሚኖረው። ይሄ ደግሞ ኮቪዱ ያመጣው ነገር አለ፣ ኢኮኖሚ መናጋት ዓለም አቀፋዊ፣ በሀገር ውስጥ ደግሞ ይሄ ጦርነቱ የወለደው ችግር አለ። ይሄ ነገር ነው እየተንከባለለ የመጣው። እስከ የት ድረስ ነው በዚህ መንገድ መሄድ የሚቻለው?
ይኸውልህ አማኑኤል፣ አሁን የኢትዮጵያ መንግስት ጫካ ያሉ ፖለቲከኞች የሚያነሱትን ጥያቄ ልክ አይደላችሁም ብሎ አያውቅም። የዲሞክራሲ አለመኖር፣ ሰብአዊ መብት አለመረጋገጥ፣ ኢኮኖሚ ችግር እንደሆነ የኢትዮጵያ መንግስት አንድም ቀን ልክ አይደላችሁም ውሸታችሁን ነው ብሏቸው አያውቅም። ይሄም ቢላቸው ኖሮ ለመስተካከል የሚፈልግ ስርዓት ስላልሆነ አንተ ወንበሩን አስረክበኝና ይሄን ቦታ እኔ ተቀብዬ እነዚህ ነገሮች አስተካክላለሁ ትል ነበር። ኢትዮጵያ ውስጥ ግጭት እንዳለ፣ ኢትዮጵያ ውስጥ ኑሮ ውድነት እንዳለ፣ ኢትዮጵያ ውስጥ ሰብአዊ መብት ጥሰት እንዳለ የኢትዮጵያ መንግስት አንድም ቀን deny አድርጎ አያውቅም። ይሄንን ያመነ መንግስት አይ እኔ ካልመራው ካልከው ስልጣኑን በመሳሪያ እንጂ በንግግር አትቀበለውም ማለት ነው። ስለዚህ okay ይሄንን ሀሳባችሁን ተቀብያለሁ፣ ኑ ወደ መድረክ ኑና እናንተም በምርጫ ተወዳደሩና እኔ መስራት ያቃተኝ ይሄንን ሀሳብ እቀበላለሁ። ልክ ነው፣ ስህተቶች አሉ፣ ችግሮች አሉ፣ አልተቃወምኩም። ኑና ወደ መድረክ በምርጫ ተከራከሩና እኔ መስራት ያቃተኝን ህዝብ ይሰራልኛል ብሎ ይምረጥ ብሎ እድል ሲሰጥ አይ አንተን አላምንህም፣ አንተ ከስልጣን ላይ ካልወረድክ በስተቀር ከአንተ ጋር አልደራደርም ካለ የትኛውም ዓለም ላይ መንግስት ለተቃዋሚ ተኳሽ ፈርቶ ስልጣን ያስረከበበት ዓለም የለም።
በጣም ጥሩ መስፍን፣ እንዳው እስቲ ከአቶ ጀዋር ጉዳዮች ሳንወጣ አቶ ጀዋርን በተመለከተ ሁለት ነገሮች ይነሳሉ። አሁን አንዳንድ ሰዎች እንዲያውም ምንድን ነው የሚሉት አቶ ጀዋር ታስሮ ከወጣ በኋላ የመንግስት ስልታዊ ደጋፊ ነው፣ ስልታዊ የሆነ ድጋፍ ነው ለመንግስት የሚያቀርበው እንጂ መንግስትን አይቃወምም የሚል ነገር የሚያነሱ ሰዎች አሉ። ሌሎቹ ደግሞ ምንድን ነው የሚሉት? አይ የለም፣ አቶ ጀዋር በቅርብ ርቀት መቀመጫውን ኬንያ ያደረገውም ነገሮችን እየተከታተለና ይህን ስርዓት ለመበቀል ደፈጣ ይዞ ነው የተቀመጠው የሚሉ ሰዎች ደግሞ አሉ። እንዲያው በአንተ እይታ አቶ ጀዋር እንዲያው ዶክተር አብይን መንግስት ደጋፊ የሚሆንበት አጋጣሚ ይኖራል ብለህ ትገምታለህ ወይ?
ይኸውልህ የነብርን ልጅ ነብር አይበላውም። ጀዋር ኬንያም አደፈጠ፣ ሰማይ ቤትም አደፈጠ። ጀዋር የነበረውን ጭንቅላት ነው ሌሎቹም የኦሮሞ ልጆች ያላቸው። ወንድማማቾች መሸዋወድ አይችሉም። ምክንያቱም ያደግነው በአንድ ባህል፣ በአንድ ቤተሰብ፣ በአንድ ማዕድ ነው ያደግነው እና የበላነውም እንጀራ ሊያሸዋውደን አይችልም። ጀዋር እረፍት ጊዜውን ነው እየኖረ ያለው። አጋጣሚ open ካገኘ ግን የኢትዮጵያ ፖለቲካ ውስጥ ብቅ ማለት ይፈልጋል። ይሄ normal ነው፣ ማንም ይፈልጋል። እኔም ጠቅላይ ሚኒስቴሩ እኮ መስፍና አገር ምራ ብለው ቢሰጡኝ አቅምም ባይኖረኝ እምቢ አልልም፣ አልችልም አልልም። ይሄ አብዛኛው የኢትዮጵያኖች ሕዝብ ባህል ነው። አልችልም፣ እኔ ይሄ ቦታ አይመጥነኝም የሚል የለም። ይመጥነኛል ስጠኝ ነው የሚለው። ስለዚህ ጀዋርን በአቅሙ፣ ፖለቲካ ደግሞ ሴሊ ውስጥ ያደገ ነገር ስለሆነ ገዳም እንኳን ብትገባ ስለ ኢየሱስ ክርስቶስ እየጸለይክ በአንድ እጅ ስለ ዓለማዊ ፖለቲካ ማንበብ አይቀርም። ውስጥ ያደገ ማንነት ስለሆነ ጀዋር ዝም ብለህ ወርቅ አልብሰው ተኛ ብትለው ፖለቲካን ከመተቸት ከመናገር አንደበቱ እስከሚያርፍ ድረስ አያቆምም። ስለዚህ ጀዋር ከኢትዮጵያ መንግስት ጋር ጥይት ሰው ላይ እየተኮሱ ከኢትዮጵያ መንግስት ጋር ይሰራል የሚል ነገር የለ። እየገደልከኝ ከአማኑኤል ጋር ነው የምሰራው መባል፣ ጀዋር የሚጽፋቸው ሜሴጆች የብዙዎችን ሰዎች ጭንቅላት መቀየር ይችላል። መንግስት ላይ ፖለቲካ እየቀሰቀስክ አመፅ እያስቀሰቀስክ ከመንግስት ጋር ይሰራል ብሎ ማሰብ ለእኔ
አይ ብዙ ሰዎች እኮ የሚያነሱ ነገር እኮ ነው እኮ፣ በተለይ እሱ ከእስር ከወጣ በኋላ ለዘብ ያለው ነገር ነው የሚሰጠው ትችትና ለዛ ነው ይሄን ነገር።
ለዘብተኝነቱ እድሜው ነው። ጀዋር የነበረው ፈረስ ሁለት ፈረስ ምንድን ነው ልክ ስትገራው ገና ኮርቻ ስታረገው ወጣት ፈረስ በቃ ቅብዝብዝ ነው ታውቃለህ። ልክ ደግሞ ሰክኖ ምንድን ነው የሚባለው ፈረስ በቃ እድሜው ሲጸና ኮርቻ ላይ ስትወጣ ጸጥ ነው የሚለው፣ ግልቢያ ስትሰጠው ብቻ ይሮጣል። ስለዚህ የጀዋር እድሜ ከጉርምስና የፈረስ ጊዜ አልፎ አሁን የጎመራ ፈረስ በቃ ሜዳውን ስትሰጠው መሮጥ የሚጀምር ፈረስ ሆነዋል። ስለዚህ ጀዋር ትናንትና ልጅ ነው፣ እድሜው አለ፣ ኦኔው አለ፣ ሆ አለ፣ ጭብጨባው አለ። ያ ሁሉ ያስቀመጠው ቦታ ራሱን ገምግሟል። የጸሎት ጊዜ አግኝተዋል ማለት ነው። የሂስ ጊዜ ራሱን ቁጭ ብሎ የሚያይበት ጊዜ። እስር ቤት ደግሞ እስር ቤት ሰው ልጅ ወንድ ልጅ ራሱን ዩኒቨርሲቲ አስገብቶ ራሱን ፈትኖ የሚወጣበት ትልቅ ነገር። አንዳንዶቹ በጭጮ ይወጣሉ። ጭንቅላት የሌላቸው፣ mind ኣቸው መሸከም የማይችል፣ ቻሌንጅን መሸከም የማይችሉ ሰዎች በጭጮ ለቀው ይወጣሉ፣ ክራቸው ተለቆ። አንዳንድ ሰው ግን ጠንካራ አእምሮ ያለው እስር ቤትን እንደ ዩኒቨርሲቲ ተጠቅሞበት ይወጣል። አብዛኛው ከእስር ቤት እንደ ዩኒቨርሲቲ ተጠቅሞ የወጡ እንደነ ማንዴላ አይነቶቹ ጀዋር የዛ አይነት ሰው ሆነዋል ብዬ ነው እምናምነው። ያችን እስር ቤት የቆየበት ጊዜ ኢትዮጵያንም በምን መስታወት እንደሚያይ ራሱንም በምን መስታወት እንደሚያይ በጣም የተማረበት ዩኒቨርሲቲው ነውና አሁን ሰክነዋል ብዬ ነው የማስበው።
በጣም ጥሩ መስፍን፣ እዚህ ከዚህ ንውጣና እንግዲህ በሰሜኑ የሀገሪቷ ክፍል ማለት በአማራ ክልል እንደዚሁም ደግሞ በኦሮሚያ፣ የአማራ ክልል እንኳን ባይሆን በኦሮሚያ ጦርነት አለ። የአማራውን ክልል ጦርነትን በተመለከተ እንግዲህ መከላከያ ሰሞኑን አንድ ኦፕሬሽን ወይ ደግሞ ዘመቻ መጀመሩን በቃል አቀባዩ በኩል እንግዲህ ሲገልጽ ሰምተናል። በዚህ ምንድን ነው የተባለው? አሁን ባለው ሁኔታ እንግዲህ የማያዳግም እርምጃ እንወስዳለን። እስካሁን በእንትን ኃይል ነው፣ በበቂ ኃይል አይደለም ስንገጥመው የነበረው የሚል ነገር ነው ኮሎኔል ጌትነት ያነሱት። በዛው ልክ ደግሞ የአማራ ክልል ኮሚኒኬሽን ኃላፊው ደግሞ ፋኖ አመራሮች ላይ target ያደረገ ዘመቻ እንደሚወስዱ ገልጾ በዛው ልክ በመንግስት መዋቅር ውስጥ ሆኖ ፋኖን የሚደግፉት ላይ እርምጃ እንወስዳለን የሚል ነገር አንስተዋል። በተለይ እንደዚሁም ነጋዴዎችም ላይ የሚል ነገር አለ። እንዳው አሁን መከላከያና ኮሚኒኬሽንና እንደዚሁም ደግሞ የክልሉ ኮሚኒኬሽን እንደገለጹት አሁን በሚደረገው ዘመቻ ፋኖን መደምሰስ ወይ ደግሞ አከርካሪው መስበር የሚቻል ይመስልሃል ወይ? ከዛ እስቲ።
ጥሩ፣ እንግዲህ የሀገር መከላከያ ሰራዊት ሁል ጊዜ አገሬን እጠብቃለሁ ብሎ ነው የሚሰራው። ሊቆስል ይችላል፣ ሊሞት ይችላል፣ ምሽግ ሊለቅ ይችላል፣ ሊሸነፍ ይችላል። ከዚህ በፊት የነበሩ የአማራ ክልል ሲደረግ የነበረ ጦርነት በየቀጠናው የእሳት ማጥፋት ስራ እንጂ ሙሉ መከላከያ አቅሙን ተጠቅሞ እዛ አካባቢ ያለውን ስርዓት የማስከበር እንደ ጦርነት አስቦበት አልገባበትም። ለምንድን ነው ያንን ያላረገው?
ሁለት ምክንያቶች ይኖሩታል ብዬ አስባለሁ። አንደኛ ወቅቱ፣ አየር ንብረቱ ያለበት ሁኔታ ለመከላከያ ብቁ ግዳጅ ለመወጣት ይቸግራል። ምክንያቱም እነዚህ ቡድኖች ሸማቂ ናቸው። ሲፈልጉ ቄስ ይሆናሉ፣ ሲፈልጉ ሼካ ይሆናሉ፣ ሲፈልጉ ሴት ይሆናሉ፣ ሲፈልጉ የቡና ቤት ሰራተኛ ይሆናሉ። ልክ ሰራዊቱ ሲመጣ ክላሻቸውን አውጥተው ከደበቁበት ይዋጋሉ። ስለዚህ ይሄንን ቡድን በሙሉ አቅሙ ተጠቅሞ ችግሩን እዛ አካባቢ ለመፍታት ከባድ ሊሆን ይችላል። ሁለተኛ ያለውን የአየር ኃይል የሚጠቀምባቸው ሰራዊቱን መስዋዕትነት ሳያስከፍሉ ቴክኖሎጂን ተጠቅሞ የጠላትን አከርካሪ ዋና ማዘዣውን ለማጥፋት አየር ንብረቱ ክረምት ነበር ያለፉ ጊዜያቶች ማለት ነው። ስለዚህ እነሱም የተጠናከሩት በዚህ በክረምት ወር ነው።
አንዴ ላስቆም እስቲ እዚህ ላይ። ምናልባት እንግዲህ ይህ እንቅስቃሴ ከተጀመረ አንድ ዓመት ሞልቶታል። ክረምት አሁን ነው ያለፈ፣ በጋም ነበረ። በበጋ ጊዜም መከላከያ የሚችለውን ነገር ሁሉ ሲያደርግ ነበር። እንዲያውም ፊልድ ማርሻል አንድ ጊዜ የተናገሩት ሰብሰብ ያለ ነገር ካገኘን እንመታለን፣ የገዛነው ድሮን ልንዋጋበት ነው እና ስለዚህ እንጠቀማለን የሚል ነገር ነው። የተለያየ ዓለም አቀፍ ተቋማቶችም ደግሞ በእንደዚህ ዙሪያ ላይ የሚሰሩት መከላከያ ድሮንን ጭምር ሲጠቀም እንደነበረ ነው። አሁን ምን አዲስ ነገር መጣ? ምን ከዚህ በፊት ያልተጠቀመ ነገር ምን አዲስ ነገር አለና ነው?
ያልተጠቀመ ሁለት ነገር ነበረ። ማስታመም ነበር። እነዚህ ልጆች ኢትዮጵያውያኖች ናቸው። የተሰበሰበ ቡድን መግደል መከላከያው ፈልጎት አይደለም፣ ከኢትዮጵያ አይበልጡም ብሎ ሲያስብ ብቻ እንጂ ካልሆነ እለት ከእለት ጉዳዩን በሰላማዊ በመነጋገር በስሜት ወደ ትግል የገባ ገብቶ አይቶ ራሱ ይወስናል የሚል አንድ አማራጭ ነበር። ምክንያቱም ሰዎች ብዙ ጊዜ ስሜት ሲነሳ ስሜታቸው እስኪቀዘቅዝ ድረስ ጊዜ መስጠት አስፈላጊ ነው፣ ለመነጋገርም ለመተው። So አንዱ እሱ ነበር። ከፋኖ ጋር የነበረው የመነጋገር ጉዳዩን በሰላማዊ የመፍታት፣ አብዛኛው ደግሞ የታታለለ ገበሬ ስለሆነ ይሄን ገበሬ መሳሪያ አለኝ ብለህ ብቻ ስለተሰበሰበ መምታት አይጠበቅብህም። አይተህ እንዳላየህ በሰላማዊ ጉዳይ ጉዳዩ ይፈታ ይሆን የሚል አማራጭ ይወስዳል መከላከያ መንግስትም ዜጎቹ ስለሆኑ። ሀገር ህልውና ላይ አደጋ እስከማታስከትል ከሆነ፣ የሀገር ህልውናን አደጋ ላይ ስትጥል ግን አንተ የመረጥከው ምርጫ ነውና እርምጃ ይወስዳል።
ስለዚህ አሁን በአንተ እይታ መከላከያ ታግሷቸው ነበር ማለት ይቻላል?
በጣም በጣም።
እንዴት ነው የሚታገሰው? ለምሳሌ አሁን ተማሪዎች 7 ሚሊዮን መማር ከነበረበት 1.5 ብቻ ነው፣ 1.5 ሚሊዮን ብቻ ነው ለትምህርት የተመዘገቡት ማለት ነው። ይሄን ያክል ችግር እስኪደርስ ድረስ እንዴት ታግሶ ነው መከላከያ ዝም የሚለው?
እነዚህ ፋኖች እኮ
ይሄን ሁሉ ማለት እንግዲህ ይሄን ሁሉ ቦታ እነሱ
ፋኖች የሚባሉት ገበሬዎች ናቸው አይደለ? አብዛኛው ያልተማሩት እኮ የነሱ ልጆች ናቸው።
ገባኝ። አይ
በራሳቸው ልጆች ላይ
እሱ ሌላ ነው። እንዲያው መንግስት ኃላፊነት ስላለበት አንድ ክልል ላይ ዜጎች በሰላም ወጥቶ የመግባት መብት ግዴታ ነው ያለበት መንግስት ማስከበር ማለት ነው። ሰዎች ትምህርት እንዲያገኙ ማድረግ ግዴታው ነው ያለበት። ንጹህ ውሃ እንዲያገኙ ማድረግ ግዴታው ነው። ይሄ ሲስተጓጎል እስከምን ድረስ ይታገሳል? ይሄ እኮ የሚያመለክተው በአብዛኛውን ቦታ እነሱ እንደተቆጣጠሩ አንዳንድ ፋኖ ደጋፊ ሚዲያዎችም ይሄን ነው የሚናገሩት። በአብዛኛውን አማራ ክልል ተቆጣጥሯል አይነት ነገር ነው የሚናገሩት ነገር ማለት ነው። እስከዚህ ድረስ ለምንድን ነው የሚታገሰው መንግስት? እውነት ማድረግ የሚችል አቅም ካለው ማለት ነው።
ይኸውልህ፣ ፋኖዎችም ያልተማሩ ልጆችም አማራዎች ናቸው፣ ኢትዮጵያኖች ናቸው። ያልተማረ ሰው ስላለ ብለህ መሳሪያ ስለታጠቅክ ትምህርት ቆመ ብለህ ሰው አትጨፈጭፍም። ቅድም ያልኩት ነው። በስሜት የገባ ቡድን ይኖራል። መስሎት ነገ ሮጠን አዲስ አበባ ገብተን ልክ እንደ አሁን style ኣቸውን አይተሃል አለም ያኔ ወያኔዎች ጸጉራቸውን እንደሚያሳድጉ፣ ቁምጣ እንደሚያረጉ፣ በረባሶ እንደሚያረጉ፣ ወያኔዎችም በዚህ style ነው የገቡትና ቤተ መንግስት እንገባለን፣ ስንገባ ደግሞ እንደ አቦይ ፀሐዬ፣ እንደ አቦይ ስብሐት ነጋ፣ እንደ አቦይ መለስ እንሆናለን። ሰው ህልም ነው የሚኖረው፣ ታውቃለህ አይደል? ይሄንን በአጭር ቀን፣ ምክንያቱም በ4 ቀን 4 ኪሎ እንገባለን ብለህ ከቀሰቀስከው እውነት ነው የሚመስለው ሰው። 4 ኪሎማ ከገባ በሬ እዚህ ከማርስ እኮ ትናንትና ወያኔዎቹ አብዛኛዎቹ በሬያቸውን ጥሎ አዲስ አበባ ገብቶ ፎቅ ሰርተዋል ብሎ የወያኔን ምሳሌ ሁሉ ከጸጉር style ኣቸው ከቁምጣ አለባበሳቸው ታለ። ይሄም በህልም ወደ ትግል የገባውን ሰው መጨፍጨፍ ቅድሚያ ከምትሰጥ ታግሰ ሆደ ሰፊ ሆነ በቄስም በሽማግሌም በተቻለ መንገድ በዲፕሎማሲም ወደ ሰላማዊ መንገድ ለዜጎቻቸው የሚያዝኑ ከሆነ፣ ለራሳቸው ሕይወት የሚያዝኑ ከሆነ በሰላማዊ መንገድ መጨረስ የመንግስት አማራጭ ነበር። አሁን ለምንድን ነው ታዲያ የተጀመረው?
አየህ፣ እዚህ ላይ ራሷን ጥያቄ አለ። እንግዲህ አሁን በቅርብ ጊዜ አንድ የሰላም ኮሚቴ ተወያየና ተቋቋመ። ይሄ ሰላም ኮሚቴ ከሳምንት ምናምን በፊት ከፋኖ አመራሮች ጋር ተነጋግሬ ያለው፣ ስለዚህ ጉዳዩን ድርድር ከመንግስት ጋር ላስጀምራቸው ነው፣ ፍቃደኛ ሆኑ አሉ የሚል ሀሳብ ይዞ መጣ። ይሄ በተባለበት ከሳምንት በኋላ ደግሞ መከላከያ ባለኝ በሌለኝ አቅሜ ላንበረክክ ገብቻለሁ የሚል ነገር አመጣ። ይሄ አይጋጭም ወይ? ያኛውን እድልን ለምን መጠቀም አልተፈለገም የሚለው ነገር እውነት ካለ ያኛው ኮሚቴ የተቋቋመ ታውቃለህ አይደል? ይሄ የአማራ ክልል የሰላም ኮሚቴ council የሚባለው እሱ ያለው እውነት ከሆነ እድሉን ቢሞከር አይሻልም? ቅድም እንዳልክ በዚህኛው ሞተው በዛኛው ሞተው የሀገር ዜጋ ነው፣ ሀብቱም የሀገር ነው። በዚህም በዛ የሚተኩሰው ከኛው ድሃ ህዝብ ኪስ ውስጥ የወጣ ብር ነው። ከየትም መጣ ዓለም ላይ የመጣ ነገር አይደለም። ስለዚህ እድሉን መጠቀሙ አማራጭ አይሆንም ወይ እድሉ ካለ?
ልክ ነው። የሰላም ኮሚቴዎችም እኮ ተናግረዋል። ፋኖቹ እንደ ቅርጫ ስጋ የተቆራረጡ ናቸው። ሁሉም የራሱ ንጉስ አለው፣ የራሱ ጦር አለው። እርስ በራሳቸውም የሚታከሱ ነው፣ እርስ በራሳቸውም የሚካሰሱ ናቸው። አንድ command እዝ ቢኖረው ከአንድ ቦታ በሚመጣ ሀሳብ ከመንግስት ጋር ትነጋገራለህ፣ ከመንግስት ጋር negotiation ታረጋለህ። ዓለም አቀፉ ማህበረሰብም ገብቶ ጉዳዩን ወደ ማጣበብ ይመጣል። የፋኖም ሆነ የሸኔ the same ነው። ሁሉም ገና ከጫካ ሳይወጡ እኔ መርቼ ኢትዮጵያ ከገባው የኢትዮጵያ ጠቅላይ ሚኒስቴር ወይም ጦር አዛዥ እኔ ሆናለሁ ብሎ ህልም አስቀምጠው ለህዝባቸው ለሚታገሉለት ህዝብ ዓላማ ሳይሆን እነሱ የሚቀመጡበትን ወንበር ነው vision ኣቸው። ስለዚህ ከነዚህ ቡድን ጋር እንዴት አድርጎ መንግስት በተናጠል ሀሳብን ሰብስቦ በጋራ መዳረስ አይችልም። አንዱ ጋር ብትነጋገር አንዱ መግለጫ ያወጣል። ምን ብሎ ገሌ ነው እሱ ብልጽግና በገንዘብ ደልሎታል።
ያኛው ኮሚቴ እኮ አለ እኮ አግኝቻቸዋለሁ፣ ተስማምተናል።
በየተናጠል ነው ያገኛቸው።
ሰሞኑን አንድ ሆኖ በጋራ መግለጫ ይሰጣሉ፣ ለመደራደርም ፍቃደኛ ሆኑ አሉ፣ አግኝቻቸዋለሁ ብሏል እኮ። ይህንን እድል መጀመሪያ መጠቀሙ አይሻልም ነበር ወይ ወደ ዘመቻው ከመግባት የሚለው ነገር ነው።
ዘመቻው ለሱ ማጠናከሪያ እንጂ ማጥፊያ አይደለም። ኃይሉን ስታዳክም አሁን ዛሬ ዘመነ ካሴ የሰጠው መግለጫ አይታል። መከላከያ በሙሉ አቅሙ ገብቷል። ህልውናችንን ለማቆየት ሽሹ ነው ያለው። ሽሹ፣ ሩጡ፣ ከማንችለው አቅም ጋር ተጋፍጠን ከምንጠፋ ሽሹ፣ ሩጡ ነው ብሎ ትናንት መግለጫ የሰጠው ሚዲያ ላይ አለ። ስለዚህ ሸሽቶ የሚሮጥ መጨረሻው ከተዳከመ ድርድሯ ልክ እንደ ወያኔ ይቀበላል። ወያኔዎቹ ሰማይ ካልተቆረጠ ወደ ድርድር አንመጣም ነበር አይደል? የመጀመሪያ ገና ጦርነቱ ሲጀመር ኧረ እባካችሁ አሉ። ቄሶች ለመኑ፣ ጡት ወጥቶ ተለመነ። እሪ ይሄን ካልሆነ ነው ያሉት አይደል? መጨረሻ ላይ ግን አቅማቸው ተሟጠው አከርካሪ ሲመታ በባዶ እጃቸው ነው ለመደራደር የመጡት። አሁን የአማራ ክልል ያለው እኛ አዲስ አበባ እንገባለን የሚለው ትንፋሽ እንደማይገቡ መከላከያው አስተማማኝ ማረጋገጫ ከሰጣቸው የተበታተነው ፋኖ ህይወቱን ለማደን ወደ ድርድር ይመጣል። የድርድሩ ድጋፍ ሰጪ እንጂ ድርድሩ እንዲቋረጥ የሚያደርግ አይደለም ነው ብዬ አላምንም።
ስለዚህ ወደ ድርድር ለማስገደጃ ነው የምትለው።
አዎ፣ ጦርነት ውስጥ ያለ ነገር ነው።
ግን አዎ፣ በፋኖ በኩል ያሉት ደግሞ አሁን በሚዲያ ላይ አንዳንዶቹን ስንሰማቸው ምንድን ነው የሚሉት? ይሄ አጋጣሚ እንዳሁን በረከት ነው ይዞልን የሚመጣው። መከላከያ በጣም ከፍተኛ የሆነ መሳሪያና ቁጥር ያለው ሰራዊት ይዞ ሲመጣ መሳሪያ የመታጠቅ እድል ይኖረናል ቀምተን የሚል ሀሳብ ያነሷሉ። በዛው ልክ ደግሞ ከመከላከያ ጋር ወደኛ መሰለፍ የሚፈልገው ኃይል ሸሽቶ የሚመጣ በርካታ ቁጥር እናገኛለን የሚል ሀሳብ የሚያነሱ አሉ። ይህንስ እንዴት ታያለህ?
ይኸውልህ፣ አማራ ክልል አማራ ልዩ ኃይል እየተዋጋቸው ነው። እነዛ ልጆች እኮ አማራዎች ናቸው። ከመንግስት ጋር የቆሙት እኮ ጫካ ካሉት ለህዝባችን አትጠቅሙም ነው። እስኪ logic ውሰድ። ኢትዮጵያ እኮ አንድ ሀገር አይደለችም። አገሮች ናቸው በአንድ ላይ እየኖሩ ያሉት። አማራ ክልልን አሸነፉ እንበላቸው። ኦሮሚያ እኮ ራሱን የቻለ ሉዓላዊ ክልል ነው። ህዝብ ያለው፣ ጦር ያለው። አየ ይሄንን የአማራ ክልል ህዝብ 100% ደገፋቸው ፋኖን እንበል። እንደው ጭንቅላቱ የሚያስብ ፖለቲከኛ ወይም ወታደራዊ strategist አማራ ክልል ህዝቤ ደገፈኝ ብሎ ያስብ። ኦሮሚያን የሚያክል እኮ ተራራ ያልተነካ ከፊት ለፊታቸው ነው ያለው። የኦሮሞ ህዝብ ክልሉን በአንድ ጽንፈኛ ቁጭ ብሎ እያየ ስለ አብይ ነው የሚዋጉት ብሎ የሚያይ ይመስላል። ምክንያቱም ከንግግራቸው በጋራ እንድንኖር ሳይሆን ኦሮሞን ወደ ማዳጋስካር አጥፍተው እነሱ በኦርቶዶክስ መለኮት የሚገዟትን ኢትዮጵያ። ትናንትና ግሼን እንትን ማርያም የዓመቷ ነበረች። ታቦት አቁመው፣ እኔ ኦርቶዶክስ ነኝ አይደል? ሌላም ብሔር ብሔረሰቦች ውስጥ ኦርቶዶክስ አለ። ከቤተ ክርስቲያን ፍቃድ ውጭ ስብከት ይሰብኩ ነበረ ፋኖዎች ቆሞ ታቦት አቁመው። ስለዚህ እነዚህ ቡድኖች ወደ ኦሮሚያ ቢገቡ እኔ ሚኒሶታ የምቀመጥ መስሏል? ተደጋግሜ ተናግሬያለሁ። በአቅሜ አንድ ጥይት ተኩሼ ሰዋለሁ እንጂ አብይን ነው ከስርዓት የሚያስወግዱት ብዬ ቁጭ ብዬ የማየው ኃይል አይደለም።
በጣም ጥሩ መስፍን፣ ወደ መጨረሻው እንግዲህ ሰሞኑን ደግሞ በኦሮሞ ነጻነት ሰራዊት መንግስት ኦነግ ሸኔ ብሎ የሚጠራው ኃይል መካከል መለያየቶች መፈጠራቸውን ሰምተናል። በጃልሰኝና በጃልመሮ መካከል ማለት ነው። ምናልባት ይሄ አካሄድ እንዳው ሰላሙን ላጣ ህዝብ፣ በተለይ ኦሮሚያ ህዝብ በጣም ብዙ ስቃይ ውስጥ ያለው፣ በተለይ ደግሞ እዚህ ሸዋ አካባቢ ደግሞ እኔ ብዙ ሰዎችን ጠይቄያለሁ።
ሸዋና ወለጋ።
ትንሽ ሀብት ያለው ሰው ተይዞ ብር ከፍሎ ያልወጣ ሰው የለም። የወለጋ ገበሬ ትርፍ አምራች የነበረው ረሀብተኛ ከሆነ ይኸውና ዘመናት ተቆጥሯል። እንዳው ይህን ነገር የሚያባራና ወደ ሰላም የምንመለስበት ሁኔታ ሊፈጥር ይችላል ብለህ ታስባለህ ወይ? እነዚህ መለያየታቸው አንደኛው ወገን መደራደርም ይፈልጋሉ የሚል ሀሳብ ስላቀረበ ማለት ነው።
ያው ነገርኩ። አሁን ያለ ጫካ ያለው ብሔርተኛ ዲሞክራሲ መብቴ ተገፈዋል ብሎ ጫካ ገብቶ ራሱ ዲሞክራሲን አያውቅም። የጃልሰኝና የጃልመሮ ንግግር ሰምቼ ነበር። እነዚህ ሁለቱ የፖለቲካው የወታደራዊው ማዕከላዊ ኮሚቴ አባላቶች ናቸው። ጃልሰኝ ድርጅቱ ማዕከላዊነትን ጥሶ በአንድ ግለሰብ ፈላጭና ቆራጭ ነው የሚመራውና ከዚህ አካል ጋር መቀጠል አልፈልግም የሚል መግለጫ ነው የሰጠው። አስበው እንግዲህ እነዚህ ሰዎች ጫካ የገቡበት ዲሞክራሲ የለም ብለው ነው አይደል? በራሳቸው ማዕከል ውስጥ ዲሞክራሲን ሳይለማመዱ ዲሞክራሲ የሆነ ስርዓት እንገነባላለን ብለው የሚነግሩት ህዝብ ራስ ጫካ ሆነ ራስ ዲሞክራሲያዊ ስርዓት ተነጋግሮ መተማመንን ያልተለማመርክ ወንበር ብትይዝ ወንበር ከመቀየር በስተቀር ለእኔ የሚመጣልኝ የለም ነው የሚለው። ይሄ ምን ያመጣል? ጫካ ላለው ፖለቲከኛ ተስፋ ይቆርጣል። የሚደግፈው እንደው ከዚህኛው ስርዓት የሚመጣው ይሻለኛል ብሎ የሚደግፈው እንኳን ተስፋ ይቆርጣል። ከዚህ ንግግር የተነሳ ማለት ነው። ሁለተኛ የሰለቻቸውም ይመስለኛል። 7 ዓመት ሞላቸው አይደል? ጃልመሮ ፋኖዎች በ4 ቀን ነው ያሉት። ጃልመሮ በ6 ወር አዲስ አበባ ገባለሁ ነው ያለው። ያኔ ሻላለ እሱ 6 ወር 6 ዓመት እናርግለት። አሁን አልሆነም። ምን አስከፈሉ? የኦሮሞን ሕዝብ ዋጋ አስከፈሉ። ማን ነው የሚሞተው? ከጫካም ያለው የኦሮሞ ወጣት፣ ከዚህ ከመንግስት ጋር ተሰልፎ ኦሮሚያ ልዩ ኃይል አድማ በታኝ የሚሞቱ ኦሮሞዎች ናቸው። በዛ መሃል በመንግስትም በኩል ሸኔ ትደግፋላችሁ ብሎ የሚሰቃይ አለ በካድሬ፣ በዛም በኩል ደግሞ መንግስት ደጋፊ ናችሁ ብሎ የሚገል ኃይል አለ። ሁለቱም ኦሮሞ ነው ዋጋ እየከፈለበት ያለው። የሸዋ ሰው አይታል። ባለፈ ጊዜ ቀንበር ፈረስ አፉን ለጉሞ በቃ ተውን፣ መንግስትም ጫካ ያላችሁም ተውን፣ እንኑርበት፣ ለእኛ ካላችሁ ለእኛ የምታስቡ ከሆነ ተውን ብሎ ህዝብ ለምነዋል። ኦሮሞ ከሆንክ እሱን ነው የምታስበው። በቃ ልብ ውስጥ የኦሮሞነት እውነተኛ ስሜት ካለ የዛ ያለቀሰውን ገበሬ ህዝብ ጥያቄ ያዳምጣል ብዬ ነው የማስበው። በዚህ አጋጣሚ አማኑኤል የዘንድሮ እሬቻ እሱን ነው መልእክት የሚያስተላልፈው። ሰላም ለሁላችንም፣ ጦርነት ይብቃን፣ በሰላም ጉዳዩን እንፍታ የሚል የሚወጣ ኦሮሞ ሁሉ ይሄንን ይማጸናል፣ ይሄንን ይለምናል ብዬ ነው የማስበው። ዓላማውም የኢሬቻ የሰላም ዘመን ይሁንልን የሚል መሪ መፈክር ስለሚከበር ይሄንን እንግዲህ ጫካ የገቡ ወጣቶቻችን ህዝባችን ከጠየቀው በላይ እኛ እናቅልሃለን ብለን አንሞትም ብለው ወደ ልባቸው ይመለሳሉ ብዬ አስባለሁ። እንግዲህ የእነሱ መከፋፈል ለብልጽግና ስርዓት በለስ ነው።
አንድ እንዲያው ከብልጽግና ብቻ ሳይሆን ለኦሮሞ ህዝብ በሰላም መኖር ለፈለገው ህዝብ እሱን ነው።
ኦሮሞም ትልቅ ነው ብዬ ነው የማስበው።
እንግዲህ በዚሁ አጋጣሚ መስፍኔ እንኳን ለኢሬቻ በዓልም አደረሰን፣ እንኳን አደረሰክ።
እንኳን አብሮ አደረሰን።
እንግዲህ አድማጭ ተመልካቾቻችን ከአቶ መስፍኔ ፈይሳ ጋር ነበረንን ቆይታ እዚሁ ላይ ከመጨረሻ በፊት የምትለው ነገር ካለ እድል ስጥ።
ምለው ነገር የለም። አገራችን ሰላም ይውረድልን። ምክንያቱም ከዚህ በኋላ በመሳሪያ ወደ ስልጣን የሚመጣ በመሳሪያ ነው የሚወርደው። በቃ 1000 ዓመት መነጋገር ይሻለናል 2 ዓመት ከምንገዳደል። የሚያዋጣን እሱ ነው።
እንግዲህ ሁሉም ልብ ገዝቶ ይህን ምክር ተቀብሎ በመንግስት በኩልም በአማጽያን በኩልም ይህን ተቀብሎ እንግዲህ ችግራቸውን በድርድር እንዲፈቱ እኛም የዘወትር ፍላጎታችን ነው። እንግዲህ አድማጭ ተመልካቾቻችን ከአቶ መስፍን ፈይሳ ጋር የነበረኝን ቆይታ እዚህ ላይ አጠቃላይ ያለው ከቀሪ የአንድ አፍታ ዝግጅት ጋር መልካም ቆይታ። መስፍኔ ጥሬን ተቀብለ ፍቃደኛ ሆነ ይህን ቃለ መጠይቅ ስላደረግ እጅግ በጣም አድርጌ አመሰግናለሁ።
አመሰግናለሁ አማኑኤል።